ንዑ እተው እስኪ፣ ከመይ ውዒልኩም? ከመይ ቀኒኹም? ዳሕና ዲኹም? እተው እስኪ። ዓድና ቁሪ ኣሎ፣ ቁሪ ብጣዕሚ ቆርር ኣሎ። ጋቢ ኣለና፣ ወሓለ ኣዴና ፈቲላ ዝሃበትና ክንክደን ኢና ማለት እዩ። ውይ ማኝዬ ማዓረዬ፣ I see her። ከመይ ቀኒኹም? ደሓን ዶ ቀኒኹም? እስኪ ንዕተው፣ መቼስ አንድ አርእስት አለኝ ዛሬ፣ ውሻ በበላበት ይጮሃል የሚለው ነው። እሱ ደግሞ ለማን መሰላችሁ? ለእነዚህ ሶስቱ የትግራይ ተወላጆች፣ የሶስት ጋዜጠኞች። መቼም ሆድ የማያደርገው ነገር የለም። በተለይ እቺ ወይዘሮ አበበች የምትባል ጋዜጠኛ በጣም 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 ነው የምታሳፍረው። ብጣዕሚ መሕፈሪት ሻሕራም። ንዑማ ተው፣ ንዑ ጥራሕ ተው እሞ። ዋይ ትግራይ ጓሓፍ ተደፊእዋ። ትግራይስ ዘይትረኽቦ እኮ ዘይብላ። ኣንቱም ሰባት፣ እዞም ሰለስተ ጋዜጠኛ እዚኦም መን መን ይበሃሉ መስለኩም? ወይ ተኣምር! ወይለን ዘበን፣ ወይለን ዘበን፣ ወይለን ዘበን፣ ወይለን ዘበን። ቴድሮስ፣ እዚ ኣርኣያ ዝብልዎ ግደፎ። ኣርኣያ እዚ ከልቢ ዓረብ፣ ኣርኣያ እዚ ሓኻኺ ግደፎ እሞ፣ ሓንቲ ላትኩም እኳ ኣበበች ኢላ መፅያትልኩም ኣላ። ሕጂ እያ እኮ በዚ ሰዓት እዚኣ ተፈናቒላ ንኣዲስ ኣበባ ኣትያ ምስ ደቃ። ደቀይስ እንታይ ከብልዖም እያ? ደቀይ እንታይ ከብልዖም ኢልካስ ህዝቢ ትግራይ ትሸይጥ? ንዕሞ ጥራሕ እተው ድሓን፣ ንዕሞ እተው። ሓፂበ እንዲ ክሰጥሓ ሎማዓንቲ። ዋይ፣ ገግናይስ ገዛና ምግናዩ። ጽቡቕ፣ ደሓና ዲኹም? ፈታዊ ዓዱ ጀግና ወሊዱ ተዛሪባ ኣላ። ነቦኻየ ምሰል ነቦኻየ፣ ነቦኻየ ዓዲ ኣወላ ምሰል ነቦኻየ፣ ምሰል ነቦኻየ ወዲ ሓየሎ ወዲ ኣሉላ ሓደ ኣላ ለንዘበን። ድምፂ ሰማዕ ዝህዝበይ። ሼር በልዎ ስጋብ ሽዑ። ጸሊም ጻዕዳ። ጨዲዳ።
ጨዲዳ፣ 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 ጨዲዳ ወዲ ትግራይ መሪፁ እዩ ዘፃወቶ። ርኢኽዎ ዶ ሓየት በኻቱ ኣቦታቱ። ትግራየ። ዓደየ ትግራየ። ሓቂ እምነቱ። ርኢኹሞ ዶ ኣያ ብልሓቱ ሓቂ እምነቱ። ርኢኹሞ ዶ ዓወት ድራሩ። ንዓደይ እምነተይ ትግራይ። ነቦኻየ ምሰል ነቦኻየ። ኣቦኻየ ሓዲኣ ወላ። ሓዲኣ ወላ። ሓዲኣ ወላ። ሓዲኣ ወላ። ሰብ ሓዲ ኣላ። ሄይ። ሰላም ጥዕና ሃበለይ፣ ከመይ ቀኒኹም? ከመይ ኣለኹም? ደሓን ዶ ሰንቢትኩም? I hope ኩሉ በብዘለኹሞ ሰላም ክትኮኑ ተስፋ ገብር። ሎማዓንቲ ብዛዕባ እንታይ ክዛረብ መፂአ ኣለኹ መስለኩም? ብዛዕባ እዞም ሰለስተ ባንዳታት ጋዜጠኛታት፣ ጋዜጠኛ ቴድሮስ፣ ጋዜጠኛ ኣርኣያን ጋዜጠኛ ኣበበችን። በቦኦም ክፅውዖም ኣይደልን እየ፣ ምክንያቱ ስድሮኦም ኣብቲ ንሳቶም ዝወዓልዎ የለውን። ተረዲኩም ኣሎ? ስድሮኦም ተጋሩ እዮም። ብፍላይ ኣበበች ትበሃል ካሕዳም በዚ ሕጂ ሰዓት ኣብዚ እዋን እዚ እግራ ኣውፅኒ ኢላ ካብ ህዝቢ ትግራይ በሊፃ ነዲስ ኣበባ ኣትያ መልክዓን ፀጉራን ናይ ፈረስ ፀጉሪ ቀፂላ መልክዓ ብሓሶት ገንዘብ ኣብይ ኣሕመድ ቀይራ ሎማዓንቲ ህዝቢ ትግራይ ክሒዳ ብዛዕባ ህዝቢ ትግራይ ሕማቕን ብዛዕባ ህዝቢ ትግራይ ጥፍኣትን ትሰርሕ ኣላ ማለት እዩ። ምስ ኣርኣያ ዝበሃል ግደፎ። ኣርኣያ ማለት ከልቢ ማለት እዩ። ስጋ ብዝደርበኻሉ ዘጉርዕ ከልቢ ማለት እዩ። ኣርኣያ ማለት ፍሉጥ እዩ። ካልኣይ ነገር ኣብዚ እንታይ ክነግሮም ደሊ መስልኩም? ሸር በልዎ፣ ሸር በልዎ እሞ ኣብፅሕሎም ኢኹም። ነዞም ክስታይ ትገብሩ ዘለኹም ግደፉ ፕሊስ። ከውፅኦ መስለኒ ፅንሑ። ኦኬ፣ ኖቲፊኬሽን ዝህብ ነገር ምእንቲ ከይሰምዕ ኢለ እየ ማለት እዩ ኣጥፊእኩም ነበርኩ። ኤኒወይ፣ ነዞም ሰለስተ ጋዜጠኛታት ሼር ብምባል ኣብፅሕሎ ኢኹም። ነዞም ሓሰውቲ ማለት እዩ። ነዞም ሓሰውቲ ካሕዳማት ሸየጥቲ ህዝቦም ብኸብዶም ማለት እዩ።
ወይዘሮ ኣበባ ብኸብዳ እያ ትሸጦም ዘላ። ተሓቲታ እንታይ ኢላ መልሲ ከም ዝሃበት ትፈልጡ ዲኹም? ድፈልጣ ሓቲተናስ እንታይ ዳ ትገብሪ ኣለኺ ተበላሲ፣ ደቀያ እንታይ ከብልዕ? ደቃ፣ ደቂ ኣበባ፣ ደቂ እዛ ካሕዳም ካብ ህዝቢ ትግራይ በሊጾም ማለት እዩ። ሼር ጌርኩም ኣብጽሕሎም ኢኹም ነዞም ሓሰውቲ። ደቂ ኣበባ ናታ ደቃሉ ካብ ህዝቢ ትግራይ በሊጾም ሲ ደቀያ እንታይ ከብልዖም እሞ ሎሚ ከ እንታይ ጽባሕ ከ ድብላዕ ምስ ወዳእከ ከ እንታይ ክትብልዮም ኢኺ? ድብላዕ ምስ ወዳእከ ከ እንታይ ኢኺ ክትብልዮም? እንታይ ኢኺ ክትሓስቢ? እዚ ሲ ጽባሕ ንግሆ ይቕረ ዘይበሃሎ ስራሕ ትሰርሕ ከም ዘላ ክንነግራ። ቀዳማይ ነገር፣ ኣበባ ትማሊ ትማሊ ሃዲምኪ መጺኺ፣ ሎማዓንቲ ኣብይ ኣሕመድ መጠቀሚ እዩ ዝገብረኪ ደሎ እምበረይ፣ ንዓኺ ኣሚንልኪ ወይ ብስራሕኪ ተገሪሙ ወይ ከዓ እስኺ ትገብርዮ ዘለኺ ኣብ ምዕራፍ ክበጽሕ ኢሉ ከይመስለኪ። He knows። ህዝቢ ትግራይ ብዘይበልዖ፣ ብዘይሰተዮ፣ ብዘይበደሎ ኣብይ ኣሕመድ ናይ ኤርትራ ወተሃደር እትዩ ከም ዘጨፍጭፎ ዘሎ ዓለም ትርኢ ኣላ። በአማርኛ ላድርገው መሰለኝ፣ ምክንያቱ በአማርኛ አይደለ እንደ እነሱ እየሰሩ ያሉት፣ ምክንያቱም በአማርኛ ሌላውም እንዲገባው ማለት ነው። ምን መሰላችሁ፣ የኦሮሞ ልጆችም እንዲሰሙ ለማን እየተናገርኩ እንዳለው በዚህ አጋጣሚ ደግሜ ልንገራችሁ። አበባ የምትባል ጋዜጠኛ እና አርአያ የሚባል ጋዜጠኛ እና ቴዎድሮስ የሚባል ጋዜጠኛ አዲስ አበባ ውስጥ ቁጭ ብለው ስለ ሀገር የተሰኘ ፕሮግራም ያቀርባሉ። ስለ ሀገር ነው የሚለው እንትናቸው፣ ፕሮግራማቸው ማለት ነው። ስለ ሀገር ማለት ግን የትኛው ሀገር፣ የትኛው ሀገር ነው ስለ ሀገር ብለው እየተነጋገሩበት ያሉ? ትግራይን ያላካለለች ሀገር፣ እነሱ ተወልደው ያደጉባትን ያሳደገች መሬት ያላካለለች ሀገር፣ የትግራይን ህዝብ የምትጨፈጭፍ ሀገር። የትግራይ ህዝብ እኮ ኢትዮጵያዊ ነው። የትግራይ ህዝብ እንደ በደለኛ እነሱ እንደ ጨዋ ሆኖ አዲስ አበባ መሀል መጥተው በሚከፈላቸው ብር ተሽጠው የትግራይን ህዝብ ዛሬ ስለተናገሩ እውነተኛ የሚያስደርግ ወይ እውነት የሚያስደርጋቸው ነገር ያለ ይመስላችኋል? በተለይ አበባ ለምትባል አድርሱልኝ። ኣበባ ትሻሕራም ማለት እዩ። ኣበባ ጓል መቐለ ሻሕራም። እዚ ያንቺ ልጆች ከትግራይ ልጅ በልጠው የክህደትሽ መጨረሻ በጣም የሚያሳዝነው የምትናገሩት ጠቅላላ አብይ አሕመድ፣ አብይ አሕመድ፣ አብይ አሕመድ፣ አብይ አሕመድ፣ ጠቅላይ ሚኒስትሩ፣ ጠቅላይ ሚኒስትሩ። እሺ ጠቅላይ ሚኒስትሩ አሁን ምን ይዋጣቸው? ለጠቅላይ ሚኒስትሩ ዳይፐር ቀያሪዎች ናችሁ እናንተ። ስለ ኢትዮጵያ ህዝብም አይደለም እኮ እየተናገራችሁ ያላችሁት። ስለ ኢትዮጵያ ውስጥ ላለ ስርዓት ወይ ደግሞ ስለ ኢትዮጵያ ውስጥ ያለ የሚደረግ ያለው እኮ አይደለም እየተናገራችሁ ያላችሁት። የምትናገሩት ስለ ሶስታችሁ ባንዶች ውሻ በበላበት ነው የሚጮኸው። ስለሚከፍላችሁ ነው የምትጮሁ ያላችሁት። ግን ይሄ የበላችሁት ነገ ጠዋት የት ነው የሚያደርሳችሁ? አይቀፍም። ስርዓት መቃወም ምንም፣ ከዚህ በፊት እንዳልኩት ማለት ነው ለወይዘሮ ሀረገወይን ስርዓት መቃወም መብት ነው። ትግራይ ህዝብ ለዛውም ኣበባ፣ ኣበባ ትሻሕራም ማለት እዩ። ኣትንጨዋ ዒመር ኣበባ የነበርሽበት ነው። ህዝቡ ምን እየደረሰበት እንዳለ፣ ምን ሁኔታ ላይ እንደነበረ፣ በምን መልኩ ትተሽው እንደወጣሽው እያወቅሽ ማለት ነው። አበባ በተለይ ሴት ሁነሽ ስታበቂ፣ ሴቶች እህቶችሽ በትግራይ ውስጥ ተወልደው ያደጉ በኤርትራ ወተሃደር ተደፍረው በሰባት በስምንት አንድ ሴት ልጅ መጫወቻ ሁና የጠርሙስ የሌለ የቆሻሻ መዓት በማህፀኗ ተደርጎባት ዓይንሽን አይቶ ወደ ስደት ወደ አዲስ አበባ የመጣሽ እከካም ማለት ነው። የትግራይ ህዝብ በዊግ በፀጉርሽ ዊግ ቀየርሽው። የትግራይ ህዝብ በጥሬ ስጋ ቀየርሽው፣ ባልበሰለ ምግብ ቀየርሽው አይደለ? ዛሬ ከውስጥ ጓደኞችሽ ደውለው ኧረ አበባ ነውር ነው፣ ምን እያረግሽ ነው ብለው ሲሉሽ፣ ታዲያ እንዴት አድርጌ ልጆቼ ላሳድግ ብለሽ መልስ ሰጠሽ። በዚህ ትጠየቂያለሽ። እስከነ ማስረጃው እናቀርብልሻለን። ይህንን ጥያቄ ተጠይቀሽ መልስ እንደሰጠሽ ማለት ነው። አበባ ማለት ነው። አበባ ሻሕራም አድርሱላት፣ አድርሱላት። በጣም በጣም ትንሽ ዓለም ላይ ነን ያለነው። አበባ ልጆችሽ ነገ ጠዋት ያድጋሉ፣ ዋጋ ግን ታስከፍያቸዋለሽ። ምክንያቱ የአንቺ ልጆች ስለሆኑ ማለት ነው። ወይ ደግሞ እንደ ልማድሽ እንደ ወይዘሮ ሀረገወይን ባንዳ ያፈራችብን ሄርሜላ እንደ ሄርሜላ ታደርጊያቸዋለሽ ማለት ነው። ከዚህ በኋላ ግን አንድ ነገር ልንገርሽ፣ የTPLF የነበረ የይቅርታ ዘመን የት ነበርክ ሳይሆን ምንድነህ ዛሬ ብሎ በይቅርታ እየሰበሰበ ምድረ ምርኮኛ ሰው አድርጎ እያግበሰበሰ የሚሄድበት የነበረ ዓላማ እንቆርጠዋለን በመቀስ። የት ነበርሽ ነው ከዚህ በኋላ ምን ስትሰሪ ነበረ ነው። ምንድነው ያለሽው አይደለም። ምክንያቱም እናንተ እንደ ገደል ማሚቱ ወይ ደግሞ እንደ እስስት መልካችሁ እየቀያየራችሁ ባንዳዎች የትግራይን ህዝብ ስትገዘግዙ አትኖሩም። የትግራይ ህዝብ የመረጠው መንግስት አለው። የትግራይ ህዝብ በመረጥኩት መንግስት መመራት የምፈልገው ብሎ ስላለ ሚስጥሩን ጠቅላላ እያወቅሽ ማለት ነው። አበባና ቴድሮስ አርአያ ተውት፣ ነገርኳችሁ። አርአያ ልሙስ በሉት። አርአያ ሽለት፣ አርአያ ልሙስ። ስለ አርአያ ከእናንተ ጋር ተቀላቅለው እንደ ሰውም አይቆጠርም። ቴድሮስ እኮ አሁን ቴድሮስ አየኸው አይደለ? ወዝ ከመቀሌ ይዘው የመጣኸው ወዝ ዛሬ የጥላሸት ሰይጣን መስልሃል። የተነፈሰ ጥቁር ጎማ። ገና አብይ አህመድ ለእናንተ መድኃኒታችሁ ነው፣ ዋጋችሁ ታገኛላችሁ። የትግራይ ህዝብ ግን እውነቱን ይዞ መስመሩን ይዞ መሪዎቹን አክብሮ እስከ መጨረሻ ይፋለማችኋል። አንቺና መሰሎችሽ መግቢያችሁ ብቻ ነው የምትፈልጉት። አበባ አበባ ሕርኻኺት፣ አበባ እከክ አፈር፣ አንቺ አይጠመጎጥ፣ አንቺ መግቢያሽ ብቻ ነው መፈለግ ያለብሽ። ይሄንን እወቂ። አበባ ካሕዳም፣ አበባ ስላንቺ ወሬ ብዙ ነገር ሰማሁ፣ ብዙ ነገር ሰማሁ። ልጆቼ ምን ላብላ፣ ልጆቼ ምን ላብላ። ያንቺ ልጆች ከኢትዮጵያ ከትግራይ ህዝብ በልጠው፣ ያንቺ ልጆች ከትግራይ ህዝብ በልጠው አበባ። ቴድሮስ ተዩ። ቴድሮስ መቼ እንደካደ፣ ምን ሆኖ እንደካደ፣ ለምን እዛ እንደገባ እናውቃለን። ባንጀቱ ደግሞ ሙሉ ቁጭት እንዳለ እናውቃለን። መቁጫ የለውም። አብይ አህመድ እና ኢሳያስ እጅ ላይ ገብታችኋል። ማምለጫ የለም። ታውቃላችሁ አይደል? ድራግ ዲለሮቹ ጋር ከገባችሁ መግቢያው ነው እንጂ ሰፊ፣ መውጫው ቀዳዳው ጠባብ ነው። አብይ አህመድ እና ኢሳያስ አፈወርቂ እጅ ላይ መግባት መግቢያው ሰፊ ነው። መግቢያው ሰፊ ነው። መውጫው ግን ከመርፌ ቀዳዳ ይጠባል። መውጫ የለሽም አበባ። ልንገርሽ፣ የትግራይ ህዝብ ይሄንን ቀን ያልፈዋል። የትግራይ ህዝብ ደግሞ በልጆቹ ሲካድ አዲስ ነገር አይደለም። ወይዘሮ ሀረገወይን እኮ የማንም አላረገችም እኮ፣ የአባቷን ያረገችው። አጎቷ ግን የአባቷ ወንድም ጀግና ነበሩ። ታሪክ አይደበቅም። ጆሮ የኋለኞች ጓደኛ ነው። በትግርኛ እዝንስ መሰታ ዳሕረዎት ክበሃል ዶ ሰሚዕኪ? ናይ ኣቦ ሃረገወይኒ ኣብለት ሓደ ናይ ኣቦ ሃረገወይኒ ታሪክ፣ ብዛዕባ ሃረገወይኒ ምስ ተዛረብና ታሪክ ሰሚዕና፣ ተደዊሉ ተነጊርና፣ ሓደ ክልተ ተባሂሉ። ኣቶ ኣሰፋ ዋሲሁን ብወየንቲ ቀደም ከም ዝተቐተሉ ተነጊሩና። ሓዎም ከዓኒ ገብሩ ዋሲሁን ከዓ ጀግና ወያናይ ከም ዘለዉ ከዓ ተነጊሮምና። ከብድደ የእናት ሆድ ጅንጉርጉር እንደሆነ እናውቃለን። ስለዚህ ሀረገወይን የአባቷን ያደረገችው። ከሀረገወይን አብራክ ጀግና ይፈጠራል፣ ይፈጠራል። እንደሷ ሽለት ደግሞ ይፈጠራል፣ ተፈጥሯል፣ ተፈጥራለች፣ አይተናል። ስለዚህ ትግራይ ኢሳያስ አፈወርቂንም ወልዳለች። ትግራይ እልህኛ ትወልዳለች። ትግራይ ጀግና ትወልዳለች። ትግራይ ካለ ትግራዋይ ልንገራችሁ፣ ምድረ ነፍጠኞች፣ አሁንም ኢሳያስ አፈወርቂ እንደ ታቦት የምታመልኩት ትግራዋይ ስለሆነ፣ ደሙ ትግራዋይ ስለሆነ ነው እንደ እንዝርት የሚያዞራችሁ። የገጠመው ደግሞ ከትግራዋይ ጋር ስለሆነ ነው ትግሉ በአጭር መቋጨት ያልቻለው። ይህንን ታውቃላችሁ። ዛሬ ደግሞ በእነዚህ ውሾች በበሉበት የሚጮሁ ጋዜጠኞች ታሪክ የሚቀየር ያለ መስሏችሁ ሰብስቧቸው። አዲስ ነገር የለም። ለትግራይ ህዝብ በባንዳ ልጆቹ መወጋት አዲስ ነገር የለም። ይኸው አባታችን አቶ ኃይለማርያም ወይ ብላታ ኃይለማርያም ጀግኖች ወልደውልናል። ሊላይ ደግሞ ሽለት ወልደውልናል። ለትግራይ አዲስ ነገር የለም ባንዳ መፈጠር። ባንዳ ግን ትግራይን አሸንፎ አያውቅም። ባንዳ መጠቀሚያ ሆኖ ነው እንደ ነጠላ ጫማ የሚያረጀው እንጂ ለትግራይ አሸንፎ አያውቅም። ትግራይን አሸንፎ የፈለገውን ተሳክቶለት አያውቅም፣ አያውቅም። ስለዚህ በተለይ አበባ ዛሬ ቁጭ ብለሽ ህወሓት፣ ህወሓት ጌታሽ ነው። ንፍጣ ህወሓት ጌታሽ ነው። ያስተማረሽ፣ እዚህ ያደረሰሽ፣ ዛሬ የተቀመጥሽበት ወንበር አደላድሎ ማንም ሰው እንደፈለገ እንዲናገር ያደረገ ጀግና ድርጅት ነው። ህወሓትን የሚነካ የትግራይን ህዝብ እንደነካ ማወቅ መቻል አለባቸው። ማንሽም ቢሆን፣ ማንሽም ቢሆን ህወሓት እዚህ ጋር ያጠፋው ነገር ካለ ሌላው የራሳችሁ የየክልላችሁ እዚህ ጋር ያጠፋውን እኩል አድርጋችሁ የመናገር ጊዜው ራሱ እሱ አልፏል፣ አልፏል። እሱ ራሱ 44 ታይምስ ተገለባብጦ ህወሓት የትኛው ቦታ ላለ ምድረ ሽለት ያልተገረዘ በደንብ አድርጎ ነው የሚበልጠው። ህወሓት ነፍስ ያለው፣ ደም ያለው፣ አስተካክሎ የሚያይ፣ ስህተቱ የሚማር፣ ይቅርታ የሚጠይቅ ድርጅት ነው። በአንቺ በእንከፍ የአፈር ገንፎ የሚጠራ አይደለም ህወሓት ማለት። አበባ ላንቺ ነው፣ ይሄንን መልእክት አድርሱላት። አንቺ የአፈር ገንፎ ዛሬ ጥሬ ስጋ በልተሽ ባልበሰለ ስጋ ወዝሽ ተስተካክሎ ለዛ ለተራበ አንጀቷ ለታጠፈች የትግራይ እናት ትመጻደቂያለሽ አይደለ? በአብይ አህመድ ወንበር ሆነሽ። የዚህ ግን ጊዜ ብቻ ነው፣ የጊዜ ጉዳይ ብቻ ነው። መልስ ታገኛለሽ። ናይ ግዜ ሕቶ እዩ። ኣብ መዓልትኺ ኣብ ሰዓትኪ መልሲ ክትረኽቢ ኢኺ። ኣንቲ መልጋድ ማለት እዩ። ብኣኻትኩም ዝሓምም፣ ብኣኻትኩም ዝጉዳእ ሰብ ተዝህሉ ንስኻትኩም ትኽእልዎ ጌርኩም ማለት እዩ። ሰለስቲኹም ትኽእልዎ ጌርኩም። ኣርኣያ ዝበሃል ግደፍዎ። ኣርኣያ ማለት ሽንቲ ግመል ዶ ትፈልጡ? ኣርኣያ ማለት ከም ኣብ መንጎ እዞም ክልተ ሰብ እዚኦም ኣትዩ ከማን ቁሩብ ሰብ መሲሉ እምበረይ እዚ ልሙስ ማለት እዩ። እዚ ልሙስ ብሓንቲ ፅፍዒት ናይ ጓል ተነስተይቲ ዝወድቕ ልሙስ ኣርኣያ ሓሳዊ ዝዛረቦ ዘይፈልጥ። አብይ አህመድ ጀግና ነው። አብይ አህመድ ጀግና ነው። በምን ሂሳብ አየነው እኮ ሜካፕ ተቀብቶ TDF የቆመበትን አስፋልት ቆሞ ፎቶግራፍ ስለተነሳ። ጀግኖችማ እያስፈሱልክ ነው። እስከ ዛሬ ያሳዩና ጀግንነታችሁ። ተቀደዱ፣ ተቀደዱ። እናንተም ይሁን አክቲቪስቶቻችሁ በየዋህነታችን አግኝታችሁናል። ይበቃናል። እንደነ ፈለገ አባይ በየዋህነታችን አግኝታችሁናል። ልጆቻችን ከአረብ ሀገር እያስገባችሁልን መስሎን አስገብታችሁ ለአብይ አህመድ አስረክባችሁልናል። እግዚአብሔር ይስጥልን። ዛሬ ብትቀደዱ አንድ ነገር የትግራይ ተወላጆች እዚህ ጋር ልንገራችሁ። ይሄ ፈለገ አባይ የሚባል ሌባ ወሮበላ እሱ ጋር ገብታችሁ ያላችሁ ፈለው የምታደርጉት ጠቅላላ አንፈሎ በሉና ውጡ። ይሄ ከሃዲ ትላንትና ልጆቻችን ከሳውዲ አረቢያ ያስገባል ብለን ስናስበው ለካሱ ከአብይ አህመድ ጋር ተነጋግሮ የትግራይ ልጆች ለአብይ አህመድ ለማስረከብ ነበር የሚሰራው። ይሄ መች አወቅን? በየዋህነታችን ነበረ የምንከተለው። ስለዚህ ጠቅላላ እሱን የምትከተሉ አንፋለው አድርጋችሁ ውጡ። ማየት ትችላላችሁ። ይሄ የሚቀደደውን እንደ አባቶቹ ሲቀደድ መስማት ትችላላችሁ። ግን ፋለው ያደረጋችሁትን እዛ ኮመንት አትስጡ። ይቀደድ። መቀደድ የአባቶቹ ነው፣ እናውቀዋለን። የራሱ ወገን በድንጋይና በዱላ ከትራክ ወደ ትራክ ሲያሳድዱት፣ ግን በየዋህነታችን በሞኝነታችን ጥሩ ያደረገ መስሎን እንጂ ልጆቻችን እንዲህ አድርጎ ለጅብ እንደሚያስረክብ መች አወቅን? አላወቅን። ልጆቻችን ለአብይ አህመድ አስረከበ። ጊዜ ይጠይቀዋል። ጊዜ የማይጠይቀው የለም። ስለዚህ እሱ ጋር ገብታችሁ ድሮ በደህና ሰዓት ፋለው ስታደርጉት ምናምን የነበራችሁ ውጡ ከሱ ፔጅ። አትዩ አይደለም የምላችሁ፣ ማየት ይቻላል። እኔ ማየዋለሁ አንዳንዴ ሲቀደድ ወጥቶ ይህ እንዴት እንደምንቀው ባያችሁ። የሚያሳዝነው ዛሬ የትግራይ ተወላጆች በአዲስ አበባ ምርኮኞች እየተባሉ የሚንገላቱት አበበ ማነው ፈለገ አባይ ከአረብ ሀገር አባብሎ ያስገባቸው ናቸው። በጣም የሚያሳዝነው ከእነዚህ ጋር ነበር የምንኖረው። ዛሬ ጠልቻችኋለሁ ወይ እኛማ በፍቅርህ አበድን። ስትጠላን እንጠላህ፣ ስትወደን እንወድህ፣ ስትጠላን እንጠላሃለን። ምን ታመጣለህ? ምን ይመጣል? ለጥላቻ ደግሞ ምን ግብረ መልስ ያስፈልገዋል? ለጠላህ መጥላት ነው፣ ለከዳህ መካድ ነው። እናንተ የሁላ የትግራይ ተወላጅ ምስኪኑ አንተና ጓደኛ እዛው አረብ ሀገር የሚኖር እየተቀባበላችሁ አስገብታችሁ ለአብይ አህመድ ጅብ ያስረከባችሁ እናንተ አይደላችሁ እንዴ? እግዚአብሔር ይፋረዳችኋል። ዛሬ እውነተኛ 80,000 በዚህ ገብቶ በዚህ ወጥቶ 80,000 ተጎርሶልሃል።
ቢጎረስ ባይጎረስ እኔ አያስደስተኝም። ከዛም ይሙት ከዛም ይሙት ሁሉም ኢትዮጵያዊ ነው እየሞተ ያለው። ለአንድ ልክስክስ አብይ አህመድ ሲባል ይኸው ምርኮኞቻቸው እኮ እየተናገሩ ነው። ዛሬማ ጭራሽ አይዶል ሾው ጀምረናል። በዘፈን መጥተዋል ማለት ነው። በዘፈን በየአይነቱ ዘፈን እያደረጉ ለቤተሰቦቻቸው ሙዚቃ መልቀቅ ጀምረዋል። እስቲ ያሳዩን። በትክክል ተማርከዋል የምትሏቸው እኮ ከቤተሰቦቻቸው የተነሱት ፎቶግራፍ እያደረግን እኮ እየለጠፍንላችሁ ነው። ከአዲስ አበባ እኮ ነው የምትወስዷቸው። ፈለገ አባይ ይሄንን ታውቃለህ? ከአዲስ አበባ እኮ ነው ተገፈው ምርኮኛ ተብለው የሚታዩት። እናንተ እኮ ምርኮኛ ስታገኙት እኮ ነው የምትገሉት፣ ወደ ገደል የምትከቱት። አልተማረከም አልሞተም የሚል የለም። በቲማቲም አይደለም እየተመታቱ ያሉት፣ ጦርነት ነው። እናንተ ግን አንተና መሰሎችህ ግን የትግራይ ተወላጅ ከሳውዲ አረቢያ ከየአረብ ሀገሩ ለቃቅመህ አስገብተህ ለአብይ አህመድ እጅ አስረክበሃል። ለዛሬ ነበረ ያዘጋጀሃቸው። እኛ ነበርን ሞኞቹ። ዘረኞች ያልሆንነውማ እኛ ትግራዮቹ ነን። ጠላታችን የማናቅማ እኛ የትግራይ ተወላጆቹ ነን። ሁሉም ሰው ሰው ነው፣ ድህነት ብቻ ነው ጠላታችን ተብለን ያደግነውማ እኛ የትግራይ ተወላጆች ነን። የተጋባናችሁ የተዋለድናችሁ እስካሁን ስለ አማራ ሕዝብ ክፋት የማንፈልግ ተግባባን። ከመሪዎቻችን ከሆነ ችግራችሁ መሪዎቹን ነበረ መቀሌ እንደገባችሁ የምትፈልጉትን ማድረግ እንጂ የትግራይ ሕዝብ ነበር እንዴ? በኤርትራ ወታደር የትግራይ እናት ነበር እንዴ መደፈር የነበረባት? አንተ ልቃፍ። እነሱ በዚህ ጎበዝ ነው። በምንም በኩል ጎበዞች ነን እኛ። በምንም በግብረ ገብ፣ በስነ ስርዓት፣ በመነጋገር በምንም እንበልጣችኋለን። መረን የመንደር ልጅ ሁላ እነሱ ኢትዮጵያን ለማፍረስ፣ እኛ ኢትዮጵያን ለማፍረስ አንሄድም። ኢትዮጵያ ግን ኢትዮጵያ የሚባል ያለ መንግስት እንደ ኢትዮጵያዊነታችን እየገደለን ነው፣ እያረደን ነው። ለዚህ ለሚመለከተው ደግሞ ብንፈልግ ተንከባለን፣ ብንፈልግ ተዘቅዝቀን ለዓለም እየነገርን ነው። እኛ የሰጠናችሁ ባንዲራ ልሙጡ፣ እኛ የሰጠናችሁ ባንዲራ ባለኮከቡ፣ እኛ የሰጠናችሁ ባንዲራ፣ እኛ በሰራነው ሀገር እናንተ ባላገር ልትሆኑ በምን ሂሳብ? ፓን አፍሪካ ብላችሁ ተነሳችሁ። አፍሪካኖች ልባቸው ደግፈን እናስረዳቸዋለን። እኛ ኢትዮጵያውያንን አፍሪካ እንደ አፍሪካ እንድትቆም ያደረገ መለስ ዜናዊ የወጣባት መሬት ነው ዛሬ እየተመታች ያለችው። ኢትዮጵያ እንደ ኢትዮጵያ ባንዲራ ልሙጡን የምኒልክ ያላችሁት የዛ የቆማጣ አፄ ዮሐንስን የሰጣችሁ ባንዲራ የምታውለበልቡትን ከትግራይ አብራክ የወጣ ጀግና የሰጣችሁ ባንዲራ ነው። ተግባበን። ልሙጡ የራሳችን፣ ብትፈልጉ አንበሳ አርጉበት፣ ብትፈልጉ ኮከብ አርጉበት፣ ብትፈልጉ አህያ አርጉበት። ባንዲራው መደቡ የሰጣችሁ የትግራይ ህዝብ ነው። የራሳችሁ ጀግና እኮ እንደው በክስተት የተፈጠረ ጀግና አሳምነው ጽጌ እኮ ይሄ ባንዲራ ብሏችኋል። ይሄ ባንዲራ እኔ እንደናንተ አይደለም አላቃጥለው። ይሄ ባንዲራ ትግራይ ላይ ቢውለበለብ መልክ ይኖረዋል ብሏችኋል አሳምነው ጽጌ። ተግባባን? አሳምነው ጽጌ ይሄ ባንዲራ ትግራይ ላይ ቢውለበለብ መልክ አለው። ምክንያቱም ከዛ እንደመጣ ያውቃል እሱ። ምድረ ሽንፍላ፣ ዛሬ እናንተ ባለፎጣ ሁናችሁ ባንዲራ ቀይ፣ አረንጓዴ፣ ቢጫ። ጨርቁ ሰውን ካላከበረ ይነዳል፣ ይቀደዳል። ጨርቁ ያለ ሰው ክብር የለውም። ጨርቅ ይመጣል፣ ጨርቅ ይሄዳል። የሰው ህይወት ደሙን በኩባያ እየጠጣችሁ ወደ ሀገራችሁ ልናስገባችሁ ነው ብላችሁ ለዛሬ ምርኮኞች ብሎ ለማስረከብ ያዘጋጀሃቸው የትግራይ ተወላጆች ፈለገ አባይ በዚህ ትጠየቃለህ። ልንገርህ፣ የትግራይ ልጆች በየዋህነታቸው ካለሱ እኮ ሰው የለም መልአክ እኮ ነው እየተባልክ ልጆቻችን ከየአረብ ሀገሩ ለቅመህ አስገብተህ ለአብይ አህመድ እጅና ለኢሳያስ አፈወርቂ እጅ ያስረከብክ አንተ ነገ ጠዋት በህግ አደባባይ ትጠየቃለህ። አይገርምህም? ስለ ኢትዮጵያ ባንዲራ ነው የሚገርማችሁ? ባንዲራ ያለ ኦሮሞ ህዝብ ምን ጥቅም አለው? ባንዲራው ያለ ትግራይ ህዝብ ምንድን ነው ጥቅሙ? ባንዲራው ያለ ብሔር ብሔረሰቦቹ ምንድን ነው ጥቅሙ ለእናንተ? አማራን ያላካተተች ኢትዮጵያ ገደል ትግባ ስትሉ ለእናንተ ቅዱስ ነው።
ትግራይን ያላካተተች ኢትዮጵያ ገደል ትግባ ስንል ለኛ እርኩስ ነው። ትግራይን ያላካተተች፣ ማነው፣ ኦሮሞን ያላካተተች ኢትዮጵያ ገደል ትግባ ስንል ሲሉ ኦሮሞዎች ለነሱ እርኩስ ነው። ለእናንተ ግን አማራ ማለት ይሄ ኢትዮጵያ ኖ፣ ትግራይ ማለት ኢትዮጵያ። ትግራይ ትበልጣለች በእድገትም በብልጽግናም በሲቪላይዜሽን ከኢትዮጵያ ትግራይ ትበልጣለች። ካብ ኢትዮጵያ ትግራይ ትዓቢ። በዓል ቴድሮስ፣ በዓል ደንቆሮ፣ በዓል ሓሙኽሽቲ ስንቁ፣ ቴድሮስ ሓሙኽሽቲ ስንቁ፣ ኣበባ ሓሙኽሽቲ ስንቃ፣ ሓሙኽሽቲ ይስንቁኹም እኮ፣ እኽሊ ከይመስለኩም ወይ ማይ ከይመስለኩም። እስኻትኩም እኳ ነዲኹም ዝኸሓድኩም ንትግራይ፣ ነታ ካብ ኢትዮጵያ ትዓቢ። ኣንቱም ኣኽላባት ማለት እዩ። ከልቢ ስጋ ክትድርብየሉ ከለኻ ስለ ዝበልዐ ብኣ እዩ ውሕውሕ ድብል። ንስኻትኩም ከዓ ሓሙሽተ 10 ስለ ዝደርበየልኩም ኣብይ ኣሕመድ ህዝቢ ትግራይ ክሒድኩም ውሕውሕ ትብሉ ኣለኹም። ኣርኣያ ኣብዚ ቦታ እዚ ኣይምልከቶን እዩ። ኣርኣያ ኣይምልከቶን እዩ። ኣነ ክጅመር ከሎ ትግራዋይ ምዃኑ ምንድዕ ኢሉ ኣነ ብጣዕሚ ከፈንፍነኒ መዓት እዩ እሱ። ኣታ ኣበባ ዝብሉኺ ሻሕራም ግን መዓልትኺ ተጸበይ። መዓልትኺ ጥራሕ ክትሕልው ደለኪ። ክወግሕ እዩ። ህዝቢ ትግራይ ክወግሓሉ እዩ ኣበባ። ህዝቢ ትግራይ ክሓልፈሉ እዩ፣ ክወግሓሉ እዩ። ዘይወግሕ መሲልኪ ኣይንብርከኽን እዩ ግን ኣይግዛእን እዩ ግን። ኣበደን ምድርን ሰማይን ይላገብ ኣይግዛእን እዩ። ክወግሕ እዩ። ናይ ሎሚ 120 ዓመት ተቐቢሉ እዩ ህዝቢ ትግራይ ከምዚ ስለ ዝርስዕ እዩ ተመሊሱ ምስ ኣኽላባት ሰማይ መሊሱ ገጢሙ ማለት እዩ። ድሕሪ ሕጂ ግን ኣይድገምን እዩ። በዓል ንስኻትኩም ግን በዓል ሓሙኽሽቲ ስንቆም ተዋሪድኩም ክትተርፉ ኢኹም ንስኻትኩም ማለት እዩ። ተረዲእኩም ደሎ? እዚኹም ወደሓንኩም ኣብፅሑላ ነዛ ዕደ ማለት እዩ። ሓሙኽሽቲ ስንቃ፣ ባንዲራችን ህወሓት እንደዚህ ያደረገው ህወሓት፣ ህወሓት ጌታሽ ነው አበባ፣ ጌታሽ ንፍጥሽ ጠርጎ ያሳደገሽ። ህወሓትን የሚያክል በዛች በአፍሪቃ ቀንድ አልተፈጠረም፣ አይፈጠርም። ኦኬ፣ ሁልሽም የዘራሽው እያጨድሽ ነው። ኦኬ፣ ሁልሽም የዘራሽው እያጨድሽ ነው። ህወሓት፣ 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 ህወሓት የሰራው ህንፃ የሰራው መንገድም ህወሓት ነዋ። ለህወሓት ስጡት። ክፉ ክፉን ህወሓት፣ ከህወሓት ጋር ሆኖ ሲሰርቅና ሲያውደለድል የነበረ አባዱላ ታቅፈሽ ደብረ ጽዮን ልትነኪ ያምርሻል። አንድ ሰው እስኪቀረን ድረስ እንዳለው ይሄ ጥሩራ ባሪያ፣ አንድ ሰው እስኪቀረን እንታገላችኋለን። እኛ በባንዳ መካድ ለትግራይ ህዝብ አዲስ አይደለም። ተግባባን? እናንተ ጩሁ፣ መጮህ ልማዳችሁ ነው። እኛ ደግሞ ስራችን መስራት ልማዳችን ነው። መጣችሁብን እንጂ አልመጣንባችሁ። እኛ እኮ መጠየቅ ካለብን አለውሃ ምላሽ እኮ ነው መሬታችን መጠየቅ ካለብን እንጠያየቃለን፣ ሂሳብ እንወራረዳለን ካልን ማለት ነው። ይሄ ይገርማችኋል እንዴ? አንድ የሚገርማችሁ አንድ ጽሁፍ TDF በወሎ ክፍለ ሀገር በገባ ጊዜ፣ እቺ ቆሻሻ፣ በወሎ ክፍለ ሀገር በገባ ጊዜ፣ ቆይ እስቲ መጥቶ ከሆነ ማለት ነው። ያ በወሎ ግዛት ውስጥ በነበረ ሰዓት TDF ማለት ነው። TDF በወሎ ግዛት በነበረ ሰዓት ያበሳበሰው ሰው የለም፣ ያሰረው ሰው የለም። ምናልባት ለነበረው እንቅስቃሴ ትሬት የሆነ ወይ ደግሞ ወንጀለኛ የሆነ ይዞ ሊሆን ይችላል። ከዛ በተረፈ ግን የደፈራት ሴት የለች፣ የተደፈረች እናት የለች፣ የተበሳበሰች እናት የለች። የውሸታችሁ ብዛት ከTPLF ይሁን ከTDF አናት ላለመውረድ ብላችሁ የጻፋችሁ ጽሁፍ እና ፋኖ ደግሞ ምን እያደረገ እንዳነበረ እንዳለ በአሁኑ ሰዓት የተጻፈው ጽሁፍ በራሳችሁ ህሙም ፍቅር የሚባል ሰው የጻፈው ማለት ነው። የፋኖ ስብስብ ደሴ ላይ ዝርፊያ እየፈጸመ ነው። ፋኖ ሊዋጋ ሳይሆን ሊገድል እንደሚገባ፣ ትኩረት ለደሴ ከተማ፣ ለሚመለከተው አካል በማድረስ እያለቀሱ ያሉ ወገኖቻችን እንድረስላቸው። እንግዲህ ከራሳችሁ ከእናንተው ወደ እናንተው ማለት ነው። ደሴ ከተማ ዘንድሮ መከራዋ አይሎባታል። ከወራት በላይ የወራሪዎቹን የህወሓት ኃይሎች መፈንጫ ሁና ከርማለች። በምንም ተአምር ህወሓቶች አስከብረዋት ነበረ። ተርቦ ነበረ። ኦፍ ኮርስ መንግስት ዘግቶታል። ኤሌክትሪክ የለም፣ ኔትወርክ የለም፣ ዘግቶታል። ኦፍ ኮርስ ትራባለች። ማን እንደጠገበ ትጠገባለች። ግን ጥሎ ከወጣ በኋላ ከህወሓት ኃይሎች ነፃ ከወጣች ወጣች ብለን ተደስተን ሳንጨርስ ሌላ ወራሪ ተደራጅቶ የተደራጀ ቡድን ተከትሎባታል። ይህንን ሁሉ ቀን ከደሴና ዙሪያዋ በተደጋጋሚ የሚደርሱኝ መረጃዎች ምቾት ይነሳሉ። እኔም ከዛሬ ነገ መፍትሄ ካገኘ በሚል ተስፋ እስካሁን ዝም ብዬ ጭራሽ እየባሰባቸው እንደሆነና ይበልጥ አስጊ ደረጃ ላይ እንደደረሱ ዛሬ ሲነገረኝ እውነታውን ለማውጣት ተገድጃለሁ ይላል። ወረኞች ናቸው፣ ውሸታሞች። ፋኖ ሌባ፣ ፋኖ አጭበርባሪ፣ አሜሪካን ሀገር ብር ሰብስቦ ለራሱ የሚያደርግ፣ ፋኖ ከሃጅ ህዝቡን የረሳ፣ እናንተ የምታቅራሩለት ማለት ነው። የደሴ ህዝብ በነ ዘመነ ካሴ፣ ማስረሻ ሰጤ ፋኖ በሚል ስም ተደራጅቶ በቡድን እየዘረፈ ይገኛል። ህዝቡ እየተሸማቀቀና አልፎ አልፎም የግድያ እርምጃ እየተወሰደበት በመረጃዎቹን እየወጡ ነው። ህወሓቶችን ያስገባኋቸው እናንተ ናችሁ፣ የሆነ ግንኙነትም አላችሁ በማለት ሰውን እያሸማቀቁና እየዘረፉ እየገደሉ ይገኛሉ። አሁን ህወሓት ጠላት ነው ብላችሁ የምትሉት ወይ ደግሞ TDF ጠላት ነው ብላችሁ የምትሉት ትቶ ከተማውን ሲወጣ ህዝባችሁ እንደማረጋጋት፣ ህዝባችሁ እንደማባበል፣ ህዝባችሁ በፍቅር እንደመያዝ ራሳችሁ የምትዘርፉት፣ ራሳችሁ የምትገሉት፣ ራሳችሁ ጠቅላላ ልንገራችሁ፣ TDF ይሁን TPLF ኢትዮጵያ የምትባል ሀገር ብትለምኑ ጫማው ስር ወድቃችሁ እናንተን የማስተዳደር ፍላጎትም ስሜትም የለውም። ልንገራችሁ፣ ሲያምራችሁ ይቀራል። እዛው ትባሏታላችሁ እርስ በራሳችሁ ላትስማሙ የተስማማችሁ እንጂ TDF ሲያምራችሁ ብቻ ነው የሚቀረው። ኢትዮጵያውያነታችንን አናዳችሁ እኛ አይደለንም ብለን ለዓለም እኛ እንዳፈረስን፣ እኛ አፍራሽ እንደሆንን፣ እኛ እየሞትን ያለነው ኢትዮጵያ በምትባል አገር አገራችን ብለን በምንኖርባት በሚመራው መንግስት እየሞትን ነው። ኢትዮጵያዊነታችን እየተነፈግን ነው ብለን ነው እንጂ ኢትዮጵያውያኖች አይደለንም። አይደለንም የማለት ደግሞ ኢትዮጵያዊነት ዜግነት እንጂ ማንነት አይደለም። እኛ ኩሩ ማንነት ኢትዮጵያ ስም የሰጠ ትግራዋይነት የሚባል አለን። ስንፈልግ ዜግነት እናደርገዋለን። በጣም ዩኒክ የሚያደርገን ማለት ነው። ትግራዋይነት ሲፈልግ ዜግነት ይሆናል፣ ሲፈልግ ማንነት ብቻ ይሆናል፣ ሲፈልግ ማንነትና ዜግነት። ትግራዋይ፣ ትግራወይቲ፣ ትግራዋይነት፣ ዜግነት ሁለቱም መሆን የሚችል በዓለም ታይቶ የማያውቅ የማንነት መጠሪያ ያለው የትግራይ ህዝብ ነው። ኢትዮጵያዊ ለመሆን ይህንን ባንዲራ ለእናንተ ሰው እንድትሆኑ የሰጠ የትግራይ ህዝብ ዛሬ ኢትዮጵያዊ አይደለሁም ብሎ አገር ሊገነጥል ሊያስገነጥል ነው። አገር ገንጣዮች፣ አስገንጣዮች፣ የኤርትራ ወታደር አስገብታችሁ ህዝባችሁን የትግራይን ህዝብ የምታስቀጠቅጡስ እናንተ። የትግራይ ህዝብ ጠበቃችሁ፣ የትግራይ ህዝብ ባንዲራ ሰጣችሁ። ልሙጡ አይ ምኒልክ በሱ አድርጎ ስለገደለን ልሙጡን አንፈልግም አላችሁ። ኮከብ አደረገበት። አሁን ደግሞ ኮከቡ የኢሉሚናቲ ነው። ኢሉሚናቲ ከእናንተ ወዲያ አለ፣ ከእናንተ የባሰ አለ። እርስ በራሳችሁ በመድኃኒት የምትጨራረሱ የኢትዮጵያ ኦርቶዶክስ ቤተክርስቲያኖች እንደናንተ ኢሉሚናቲ አለ? እንደናንተ ሰይጣን በመድኃኒት የምታምኑ፣ ቄስ እየቀደሰ ተቅማጥ የምታስይዙ በመድኃኒት በአፋችሁ የተናገራችሁት ነው። በአፋችሁ የአማራ ክልል ቄሶች እራሳችሁ ናችሁ የተናገራችሁት። አንዱ እየቀደሰ በተደረገበት የድግምት ላዩ ላይ ተቅማጥ አመለጠው ብላችሁ እናንተ ናችሁ በ360 ስትናገሩ የነበረ። ከእናንተ ወዲያ ኢሉሚናቲ አለ?
ባንዲራ ላይ ኮከብ አደረገ መለስ ዜናዊ። ይሄ ኢሉሚናቲ ከየት መጣ? እግዚአብሔርማ ልንገራችሁ፣ መለስ ዜናዊ ስለሚወደው ይሄ ሁላ አሁን የሚፈጠረው ውጥንቅጥ ሳያይ ተከብሮ ደረትሽ እስኪላጥ እያንዳንድሽ እያለቀስሽ ቀብረሽዋል። ዛሬ መቃብሩ ብታፈርሱ፣ ግድግዳ ብታፈርሱ፣ ደረትሽ ውይ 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 እያልሽ ቀብረሽዋል። ማንም የመለስ ዜናዊን አሟሟት ክብር ማንም ኢትዮጵያዊ ከዚህ በኋላ አያገኘውም። ልንገራችሁ፣ መሪ አይደለም ተራ ሰው፣ ተራ ሰው የመለስ ዜናዊን የአሟሟት ክብር አያገኘውም። ምክንያቱ ለዛች ሀገር፣ ለትግራይ ሳይሆን ለዛች ኢትዮጵያ ለምትባል ከሃጂ ሌት ቀን እንቅልፍ ሳይተኛ የሰራ መሪ ነው። አታገኝም ከዚህ በኋላ። በስህተት ተከስቶ ነበረ፣ አመለጠ። ያመለጠበት አካሄዱ ደግሞ የንጉስ አካሄድ። ኃይለ ሥላሴ እንደ መለስ ዜናዊ አልተቀበሩም። ሞት ከማንም አይቀርም። ሞት ለማንም አይቀርም። ልንገራችሁ፣ ኃይለ ሥላሴ እንደ መለስ አልተቀበረም፣ አልተለቀሰለትም። መንግስቱ ኃይለማርያም ይኸው የኢትዮጵያን መከራ ቁጭ ብሎ ይቆጥራል። ምኒልክ የውሻ አሟሟት ነው የሞተው። ምሕባእ ምኒልክ የሚባል፣ የምኒልክ መደበቂያ የሚባል አድዋ ውስጥ አለ። እዛ ሴቶች እየመረጠ ሲጨማለቅ ቆስሎ ነው የሞተው። እንደ መለስ ዜናዊ ይሄ ተውት። ይሄ እንደ ጋዳፊ አስፓልት ለአስፓልት ይጎተታል። ይሄ ይጎተታል፣ ተውት። ይሄ ማን ነው የምትሉት? ይሄ ኢሳያስ ከኢትዮጵያ ጋር ምን ያገናኘዋል እንጂ ኢሳያስን ትግራዋይ ነው። ማን አለ መቼም ማን ነው ወዲ ራያ ጨርሶታል። የጌታ ኢየሱስ ክርስቶስ መምጫ ሳይደርስ አንድ ነገር አድርጎ ነፃ አውጡ ብሏቸዋል። በትግርኛ ዶ ክነግረኩም? ወዲ ራያ ዝበለኩም ናይ ጌታ ኢየሱስ ክርስቶስ መምፅእ ከይመፅእ ከሎሲ ኤርትራውያን ሲ ነዛ ነብስኹም እስኪ ሓንሳብ ንሓንቲ መዓልቲ ነፃ ወፂኹም ሲ ሙቱ ኢልኩም ኣሎ። ሓቁ እዩ። ስለ ኢሳያስ ተውት፣ እሱ ሳይጠራ እየመጣ ነው። ከዛ በተረፈ ግን በኢትዮጵያ ውስጥ ከተፈጠሩ መሪዎች እንደ መለስ ዜናዊ በአማርኛ፣ በትግርኛ፣ በኦሮምኛ ተለቅሶለት የአበባ ታሪክ ለነጋሪ በሚደም የውጭ ዜጋ ገብቶ የውስጥ ያለ ሰው ገብቶ የተቀበረ መሪ የለም። በሰላም ታርፋለች ነፍሱ። ምክንያቱ ስራው ቡቃያ ነው። ስራው አፍርቶ፣ ስራው በእጁ የበላ በእጁ የጠጣ ምድረ ከሃዲ ውይ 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 እያለ ቀብሮታል። የመለስ ዜናዊን መልካም ስራ በልባችን በእኛ በትግራይ ልጆች ለትግራይ ምንም እንኳን ባያደርግ በትግራይ ልጆች ልብ እንደተጻፈ ይኖራል። ስለዚህ አፄ ዮሐንስ ለኢትዮጵያ ባንዲራ የሰጡ የትግራይ አባት በመተማ አንገታቸው የሰጡ፣ ዛሬ መተማ አሳልፋችሁ የሰጣችሁት እነ ፎጤ ማለት ነው። ትግራዋይ ነበረ ለመተማ የሞተው አንገቱን የሰጠው። በማን ሰበብ? በማን ክህደት? በምኒልክ ክህደት። ክህደት ያባታችሁ ነው፣ እኛ ጀግንነት ያባታችን ነው ማለት ነው። አሉላ አባ ነጋ በዛች ምድር አለ የተባለ የጦር መሪ ጀነራል የነበረው፣ ኤርትራ እንኳን ኤርትራ ለማስመለስ 10 የኦሮሞ ፈረሰኛ ስጠኝና አገሬን አስመልሳለሁ ብሎ ለምኒልክ ሲጠይቅ፣ ምኒልክ ግን ኦልሬዲ ተስማምቶ በማይረባ ኩርኩር ሸጧታል። ኤርትራ፣ ጅቡቲ የሸጠ ምኒልክ ነው። ትግራይ የምታፈራው ጀግና ባንዲራ ሰጠች። ትግራይ ያፈራችው ጀግና ጀነራል አሉላ ነበረ። ትግራይ ያፈራችው ጀግና መለስ ዜናዊ ኢትዮጵያን ኩሎ ስሎ ሰራ። ወርልድ ማይንድ የሆነ ጭንቅላት የያዘ መሪያችን ማለት ነው። ስለዚህ ዛሬ የመለስ ዜናዊን ሐውልት አፈረስን፣ ሬሳው አታገኙትም። ሬሳው ስትቆፍሩ ብትውሉ አታገኙትም። ይሄንን ጠንቅቄ ነው የምነግራችሁ። ትግራዋይ እንዲህ አይቀልድም። አትልፉ። ልንቆፍረዋለን ብላችሁ ብትሉ ስንጥር አጥንት አታገኙ፣ ልንገራችሁ። ቤቱን ግን አፈረሳችሁት። ስለዚህ እናንተ ናችሁ ከሃዲና አገር አፍራሽ የትግራይ ህዝብ። የትግራይ ህዝብ በኤርትራ በባዕድ ያስቀጠቀጣችሁ መርቃችሁ የሸኛችሁት እናንተ ናችሁ አገር አፍራሽ የትግራይ ህዝብ። የትግራይ ህዝብ ይሄንን ቡጫቂ ጨርቅ ስላልያዘ ዛሬ እሱ ወንጀለኛ ሊሆን አገር አፍራሽ ሊሆን ነው ወይ? ልባቸው ደግፈን እናስረዳቸዋለን። We are Ethiopians፣ ግን ብኢትዮጵያውያን በኢትዮጵያውያን እየተገፋን ነው። የኢትዮጵያ መሪ ለህግ ይቅረብልን ነው የኛ ጥያቄ። የኢትዮጵያ መሪዎች እና ኤርትራ የምትባል ሀገር ለህግ ትቅረብልን። በጣም በሚደንቅ በሚደንቅ፣ እኔ አስመራ ነው ተወልጄ ያደግኩት። በሚደንቅ ሁኔታ ዛሬ ኤርትራኖች የኢትዮጵያ ባንዲራ ይዘው ሲቆሙ ሳይ በህይወት ዘመናችሁ ሰምታችሁት የማታውቁ ለአማርኛ ወይ ደግሞ ለአማራ አገዛዝ የነበረ መጥፎ ዘፈን እኔ ተወልጄ ያደግኩበት አካባቢ ነው እንጂ ትግራይ አልነበረም። ዛሬ ቻ በሎ ቻ የሚለውን ዘፈን ከኤርትራኖች ዘፈን የተወሰደ ነው። ምክንያቱ ለካ እውነታቸው ነበረ። እናንተን በዛ መልኩ ነው መቀረጽ ያለባችሁ ብለን ስላመንበት ማለት ነው። በአሁኑ ሰዓት ቻ በሎ ንዓውሽ በሎ ተብላችሁ የተዘፈነላችሁ ወዲ ትኹል በሚባል የኤርትራ ዘፋኝ ድሮ ነበር። ድሮ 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 ህፃን ሁነን እኛ የቆርቆሮ ከበሮ እየመታን ቻ በሎ ንዓውሽ በሎ እያልን እንዘፍን ነበር። ድሮ በኤርትራዊ ወዲ ትኹል በሚባል ነበረ። ከፈለጋችሁ እዚህ ጋር ዘፍንላችኋለሁ፣ ለእናንተ የተዘፈነው። ዛሬ ኤርትራውያኖቹ የእናንተ ጓደኞች ሆነው የኢትዮጵያ ባንዲራ ባንዲራችን እኛ የሰጠናችሁ። ስለዚህ ለትግራይ ከትግራይ ተቀበላችሁ እንጂ ለትግራይ የሰጣችሁት ምንም ነገር የለም። በእርግጥ ነው ኢትዮጵያ ውስጥ ለመኖር አንዱ ብሔር ለአንዱ ብሔር አስፈላጊ ነው፣ ምንም ጥርጥር የለውም። አንዱ ብሔር ለአንዱ ብሔር ጌጡ ነው። ጌጡ ሲሆን ግን በቋንቋው ሲናገር፣ በመረጠው ሲመራ፣ በክልሉ ባንዲራ ሲያጌጥ እንጂ በልሙጥ ባንዲራ በአንድ ቋንቋ በአንድ መሪ ሲመራ አይደለም። ይሄንን ነው ደግሞ የምንታገለው፣ እስከ መጨረሻ ደግሞ እንታገለዋለን። አንፈልገውም። የትግራይ ህዝብ ብቻው ኢትዮጵያ እንትን ሆኖ መልክ አለው ብቻ እያልኩ አይደለም፣ ግን የትግራይ ህዝብ ትልቅ ትልቅ አስተዋጽኦ አለው። የትግራይ ህዝብ ፕላስ ወላይታ እስከነ ውበቱ፣ እስከነ ሀገሩ፣ እስከነ ባህሉ፣ ወላይታ ፕላስ የኦሮሞ ህዝብ እስከነ ባህሉ፣ እስከነ ክልሉ፣ እስከነ ባንዲራው፣ የኦሮሞ ህዝብ ፕላስ የሲዳማ እስከነ ባህሉ፣ እስከነ ባንዲራ፣ ሌሎችም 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 ማለት ነው። ይህንን አንድ ላይ ሲሆን ነው ህብረ ቀለሙ ህብረ ብሔሩ የሚመጣው እንጂ በአንድ ፎጣ በአንድ ልሙጥ ልሙጡ ሰርተን ስለማያዋጣ እኮ ነው የተውነው። አፄ ዮሐንስ ይሄንን ሲሰሩ እኮ ፌዴራሊስት ነበሩ። ፌዴራሊስት ሁነው ነው ኢትዮጵያን ሲሰሯት የነበረ። ኢትዮጵያ እናትህም ነች፣ እህትህም ነች፣ ሚስትህም ነች፣ አክብራት፣ ተንከባከባት ብሎ የተናገረው እኮ አፄ ዮሐንስ እኮ ነው። ምኒልክ መሰላችሁ እንዴ? ምኒልክማ ሲሸረሙጥ ነበረ። ይሄ ጋለሞታ፣ የወንድ ጋለሞታ። አይበቃችሁም? በጣም ነው የምትገርሙኝ። በምኒልክ እንዲህ ስትቆነኑ። Who's ምኒልክ? ምኒልክ is ኦሮሞ፣ typical ኦሮሞ ከላይ እስከታች። ትናንትና ከጂጂ ጋር እያወራው ነበረ። ሙሉ ኦሮሞ ምኑ ነው ግን ለኦሮሞ ካልጠቀመ እናንተ ክፉ ነው የሚያስወድድላችሁ? የራሳችሁ እኮ በጥሩ በሆነ ሰዓት በሚፈለግበት ሰዓት እኮ አሳምነው ጽጌ እኮ እግዚአብሔር ፈጥሮላችሁ ነበረ። ግን እንደ ድመት በልጆቻችሁ ስለምትጀምሩ የልጆቻችሁ አንጀት መብላት፣ የልጆቻችሁ ደም መጠጣት ልማዳችሁ ስለሆነ ክልል 3 ያላችሁ ጎረምሳና የጎረምሳ ስብስብ አሳምነው ጽጌን በላችሁት። በጣም የሚቆጭ፣ አንድ ልጅ አንድ ጀግና ቢፈጠር እዛቸው አካባቢ ራሳችሁ ጸጥ አረጋችሁት። እርግማኑ በእናንተ ጋር ይሆን እንደሚሰራ? ወንድ ልጅ አይወጣልሽ የተባለችው ያቺ ቦታ ነበር እንዴ? ኢትዮጵያ ጠቅላላ መሰለኝ። ኢትዮጵያ ብዙ ወንድ አለ። ኦሮሚያ ክልል ብዙ ወንድ አለ። ትግራይ ውስጥ ብዙ ወንድ አለ። ወንድ የጠፋባት ያቺ ክልል መለስ ዜናዊ የከለላት ክልል ማለት ነው። Anyway፣ የገባሁበት ዋናው ለእነዚህ ሶስት ባንዳዎች ነበረ። ወይዘሮ አበባ ለልጆችሽ ስትይ ነበረ ወተት መግዣ አጥተሽ የትግራይን ሕዝብ ሸጠሽዋል። ምን ያህል ዋጋ እንዳወጣልሽ ነገ ጧት ትነግሪናለሽ። ዋጋው ምን ያህል እንዳወጣልሽ፣ በምን ሂሳብ በየትኛው ዋጋ እንደሸጥሽው የትግራይን ሕዝብ ወይዘሮ አበባ ነገ ትነግሪናለሽ። ቴድሮስ ያው እሱ ለአንድ ራሱ መጥፊያው ያዘጋጃል እንጂ እዛ ቁጭ ብሎ አይጠብቅም። ያ አርአያ የሚሉት የበሰበሰ ቲማቲም እኔ በጣም ነው የሚቀፈኝ፣ በጣም ከሚቀፈኝ፣ ሰው ቀፈፈኝ አይባልም። ሰው ቀፈፈኝ አይባልም ማለት አርአያ በጣም ነው የሚቀፈኝ። እኔ የሚናገረው ውሸት፣ ሰው አይነት አለው እኮ፣ ውሸት እኮ አይነት አለው። ውሸት እኮ የማስመሰል እንትን አለው። አርአያ የሚናገረው ሰምታችኋል። በጣም ነው የሚዋሸው፣ በጣም ነው የሚዘገንነው። ስታየው ራሱ በጣም ነው የሚቀፈው። የሆነች ውሃ ውስጥ ገብታ የወጣች አይጥ ነው የሚመስለው። እኔ የዘመኑ በሽታ ይኑርበት፣ እኔ እግዚአብሔር ይቅር ይበለኝ። እቺ የመንግስት ፀጉር ሰክታ ደግሞ የሚደንቃችሁ ነገር መልኳ በጣም አሁን ተመለሰ አሉ። ጥሬ ስጋ መብላት ከጀመረች በኋላ፣ የትግራይ ህዝብ ክዳ በአብይ አህመድ ክርስትና ከተነሳች በኋላ መልኳ ሁላ ወጣ አሉ። እና ለዚህ ነው የትግራይ ህዝብ የሸጥሽው። በጣም ነው የምታሳዝኘው ወይዘሮ አበባ። እኔ እንደማወቅ እንኳን አላወቅኩሽ፣ ታሪክሽ ግን ሰማሁልሽ። በጣም ነው የሚያሳዝነው። አብሮ አደጎችሽ ደውለው ሲጠይቁሽ ምንድን ነው ያልሻቸው? እና ልጆቼ ምን ላብላ? አያሳዝንም? ልጆቼ ምን ላብላ ብለሽ መቀሌ ነው ተወልዳ ያደገችው። የስ፣ መቀሌ ነው ተወልዳ ያደገችው። የመቀሌ ልጅ ነች፣ ጓል መቀሌ እያ። ደቀያ እንታይ ከብልዕ? ኣይገርምም? ደቀይ እንታይ ከብልዕ ኢላ ህዝቢ ትግራይ ትኽሕድ ጋዜጠኛ ሰብ ሪኢኹማ ዶ? ከርእየኩም ዶ ስእላ? ከርእየኩም ስእላ መቸም ታዳ።
አሁን አርአያ ያለው ነገር እኛ ስና
ኧረ ዝም በይ እባክሽ። ዝም በይ እናቴ አንቺ። ከርእየካቱም መቸስ ዕድሜ ለቴክኖሎጂ ዘይፈለጥኩማ ክትፈልጥዋ ምእንቲ እምበረይ ንዓ ዘይፈልጥኩም መን ኣለልኩም ኢኹም። እዚኣ ማለት እያ። ህዝቢ ትግራይ ክሒዳ ንደቃ ክትብል፣ ደቀያ እንታይ ከብልዖም? ደቃ እንታይ ክተብልዖም? ህዝቢ ትግራይ ክብላዕ ኣለዎ። እሞ ኸ ትዛረቦ ዘረባ ኸ ኩሉ መሓመድ፣ ኣብይ መሓመድ፣ ኣብይ መሓመድ፣ ኣብይ መሓመድ፣ ብዛዕባ ህዝቢ፣ ብዛዕባ ወላ ሓንቲ ነገር እኮ ብኡ ተቆፂራ ብዛዕባኡ ጥራሕ ንክትዛረብ ከም ዝተገደደት ኣብይ ኣሕመድ፣ ኣብይ ኣሕመድ፣ ኣብይ ኣሕመድ፣ ኣብይ ኣሕመድ፣ ኣብይ ኣሕመድ፣ ኣብይ ኣሕመድ ድማ ርኢና እኮ ግንባር ከይዱ ሰሪሕዎ ዝመፀ ኦፕሬሽን ገለመለታት እንዳበልኩም ትርጀግሉ ነርኩም። ርኢናዮ እኮ።
እንደምን አላችሁ? የሳምንታዊው ስለ ሀገር የተሰኘ ፕሮግራማችን ነው። እንግዲህ እንደሚታወቀው ሳምንታዊው የስለ ሀገር ፕሮግራም በጋዜጠኛ አርአያ ተስፋማርያም የሚዘጋጅ ዘውትር በዚህ ሰዓት ወደ እናንተ የሚደርስ ፕሮግራም እንደሆነ ይታወቃል። እንግዲህ እንደተለመደ ሁሉ የተለያዩ ወቅታዊ ሀገራዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ እንድናደርግ እዚህ ስቱዲዮ ሶስት ሰዎች ተሰይመናል። እኔ ቴዎድሮስ አለማየሁ፣ ጋዜጠኛ አርአያ ተስፋማርያምና እንዲሁም ደግሞ ጋዜጠኛ አበበች ካሳይ ማለት ነው። ከዚህ ሰዓት ጀምሮ የተለያዩ ወቅታዊ ጉዳዮችን እያነሳን ቆይታ እናደርጋለን። እንድትከታተሉን ከወዲሁ እንጋብዛለን። እንዴት ከረማችሁ? እንዴት ሰነበታችሁ?
ሰላም ነው። ተመልካቾቻችን እንዴት ናችሁ?
ጥሩ።
አበበች ያ አበበች ካሕሳይ። እኔ ቤተሰቦቿ ጋር መሄድ አልፈልግም። የትግራይ ወላጅ ክብር አለው፣ ግን አንዲት ውሻ ወልደዋል። ከሰው ወደ ውሻ የተቀየረች እንደ ውሻ በበላችበት የምትጮህ ፍጡር ፈጥረዋል ማለት ነው። ገባሽ? ምክንያቱ እንደነገርኳችሁ ወይዘሮ ሀረገወይን አሰፋ አባታቸውን ባንዳ ነበሩ፣ እሳቸውን ባንዳ ናቸው በአሁኑ ሰዓት። አይገርምም? አጎቷ ግን የአባቷ ወንድም ደግሞ ጀግና ነበሩ። ስለዚህ የእናት ሆድ ዥንጉርጉር ነው። ይህንን ማለት ግን በልክስክስ ባንዳ መዋረድና መነገር ስላለባቸው እንጂ የሚቀይሩት ተአምር ኖሮ እንዳይመስላችሁ። ምንም ተአምር የለም። ምንም የሚቀይሩት ተአምር የለም። ትግራዋይ ማሸነፍ የሚችሉት የሚመስላቸው ጠላቶቻችን በትግራዋይ ነው። ምክንያቱም እሾህን በእሾህ ብለው የሚያምኑት ነገር አለ። ግን እነሱ የያዙት እሾህ በጣም ዱልዱም ነው። ምክንያቱም እውነት ስለሌለው ውስጡ፣ ሀቅ ስለሌለው ውስጡ የትግራይ አምላክ ይታገለዋል። ወጥሮ ነው የሚታገለው። ህሊናው ይታገለዋል። የምታደርገው ነገር ለሆድህ ልክ አይደለህም ብሎ ይታገለዋል።
ገባችሁ? እንጂ አብይ አህመድም ይሁን ኢሳያስ አፈወርቂ እሾህን በእሾህ እያሉ ነው። ትግራዋይ የት አለ ያኮረፈ ትግራዋይ ተብሎ፣ የት አለ የቸገረው ትግራዋይ፣ የት አለ የተራበ ትግራዋይ እያሉ መመልመል የያዙት ማለት ነው። ትግራዋይ ግን ረሃብ አይበግረውም፣ ችግር ቸነፈር አይበግረውም። እንደዚች እንደ አበበች አይነት ግን ድሮም አበበች አሏት እኮ፣ ስሟንም አበበች አሏት። ጉድ እኮ ነው። እስማ ክንደይ ዝጥዕም ናይ ትግርኛ ሽም ከሎ እኮ ኣበበች ሂቦም ንዓኽሲ። ቀደም እውን ኣበበች ገይሮም እዮም እቶም ስድራኺ። እቶም ስድራኽን እኮ ንኣበበች ገይሮም ንኣዲስ ኣበባ ገጾም ኣጸጊዖም እዮም። ስራሕኺ ፈሊጥዎም። ኤኒወይ፣ ሓንቲ ደርፊ ክጋብዘኩም እሞ ይኣኽለና ነዞም ወንጀ ኣበበች እያ። ኣይ ልሙጥ ልሙጦች ምን ትሰራላችሁ እዚህ? ልሙጦች እና እንዳ ወዲ ዓከር ምን ትሰራላችሁ እዚህ? ምንም ቦታ እኮ የላችሁ እናንተ። ማከናነብ ቀላል ነው ለእናንተ ቀላል። What is my remote? Oh. ቀላል ነው እናንተ። ምኒልክ እስኪ ዞር ብል እባክህን። አላነበውም የጻፍከው እንጂ አሁን አንተ የጻፍከው ስለ ምኒልክ ወስማ ወራዶች፣ ወራዶች ናቸው እናንተ ኤርትራን። በሉ እዚኣ ደርፊ ክንጋብዘኩም እሞ ይኣኽለና። ብዝቕጽል ፕሮግራም ስጋዕ ንራኸብ ማለት እዩ።
They don't call me Zap the Conqueror for nothing. When I'm not conquering retro games, I use my Chromebook to conquer the latest ones. I can play
TBM
ምንድነው የምትሉት? እስኪ ልስማችሁ እነ ፎጤ ማፈሪያዎች፣ ማፈሪያ የሰው ገንዘብ እየተቀበላችሁ ይሄም ንብረታችን ነው፣ ስንፈልግ እናቃጥለዋለን፣ ስንፈልግ እንቀደዋለን። ልሙጡም የራሳችን ነው፣ ስንፈልግ እናቃጥለዋለን፣ ስንፈልግ እንቀደዋለን። ትግራዋይን የማትቀበል ኢትዮጵያ ገደል ትግባ። ኦፍ ኮርስ ገደል ትግባ፣ ትግራዊ የማትቀበል ከሆነች። ለዚህ ነው እኛ ትግራይ አገር አፍራሽ የምንሆነው ነው። አገርማ ሰርተን አስረከብናችሁ እነ ሽንታ መኖር አትችሉ እናንተ። እንኳን ልታስተዳድሩን ልናስተዳድራችሁ ራሱ መከራ ናችሁ። እንኳን ከተመሓድሩና ንስኻትኩም ንዓናስ ክነመሓድረኩም እውን ጸገም ኢኹም ጽጉማት። ደስ የሚለው ግን ምን መሰላችሁ? ኢሱ ኢሱ የምትሉት ከትግራወይቲ አብራክ የወጣ ሰው ነው። ከየትም አልመጣም። እኔ እንኳን ከጎንደር የመጣ አይደለም፣ እንኳን ከየትም የመጣ አይደለም። ኢሱ ኢሱ የሚያሰኛችሁ ሰውዬ ከትግራወይቲ ተንቤን ከሚባል ተንቤን ዓብይ ዓዲ ከትግራወይቲ አብራክ የወጣ ነው የምትሰግዱለት ማለት ነው። በመለስም መጣችሁ፣ በኢሳያስም መጣችሁ፣ ከትግራዋይ ቂጥ አልወጣችሁ። በቃ ደስ የሚለው እሱ ነው። ከትግራዋይ ቂጥ አታመልጡም። ትግራዋይ ነው እንዲህ የሚያሽከረክራችሁ። ኢሳያስ ትግራዋይ፣ መለስ ትግራዋይ ለ27 ለ22 ዓመት፣ አሁን ደግሞ ከTPLF ከTDF ጋር ብትታገሉ ትግራዋይ። ያችን ሀገር የሚያረጋት ከትግራወይቲ ማህፀን የወጣ ነው። ወደዳችሁም ጠላችሁ ማለት ነው። አሁን ኢሱ የምትሉት ከየት የመጣ መሰላችሁ? ከጎንደር፣ ከጎጃም፣ ከቢቸና ነው። ተንቤን ይባላል የእናቱ ሀገር ተንቤን ዓብይ ዓዲ። ከዛ ወጥቶ ነው ዛሬ እንደ ቅዱስ ገብርኤል የምታመልኩት ማለት ነው። እንደ ቅዱስ ገብርኤል የምታመልኩት ዛሬ ሁለት ኃይለኞች ነበሩ፣ ማነው መለስ የሚሉትና ኢሳያስ። ስለዚህ መለስ ለኢሳያስ ለ22 ዓመት ወደኋላ ኩርንኩሪ ታስሮ ቁጭ በል ብሎ ቁጭ አድርጎት ነበር። ዛሬ እሱ ስለሞተ በእግዚአብሔር ኃይል ማለት ነው። እሱ ስለሞተ ያ ትንሹ ትግራዋይ መጣ ማለት ነው። ትግራዋይ ነው በቃ። ከኤርትራም ይምጣ ከየትም ይምጣ ተንቤን የሚባል ዓብይ ዓዲ የተወለደ ነው። ምክንያቱም ኤርትራ ጠቅላላ በትግራዋይ እንጂ በማንም ሰው ተዳድራ አታውቅም። ድሮም በአፄ ዮሐንስ ትተዳደር ነበረ፣ ትግራዋይ ነው። ዛሬም በኢሳያስ ትተዳደራለች፣ ትግራዋይ ነው። ኤርትራም በትግራዋይ እንጂ በማንም በሌላ ሰው ተዳድራ አታውቅም። ደስ የሚለው ማለት ነው። ክፉም ይሁን ደግም ይሁን ብቻ ያ ጀግና ብላችሁ የምትኮሩበት ኢሳያስ ያፈራች ትግራይ ነች። ምክንያቱም ትግራይ ሂትለርም ወልዳለች፣ ትግራይ ጀግኖችም ወልዳለች ማለት ነው። ስለዚህ ሁሉም የኛ፣ ሁሉ በደጃችን፣ ሁሉ በእጃችን። አሁን ደግሞ አብይ አህመድ ሶስት ውሾች መርጦ ያመጣው ትግራዮች ስለሆኑ ተናግረው ያሳምኑልኛል ለዓለም ብሎ ነው ያቀረባቸው። እነዚህ ሶስት ውሾች ማለት ነው፣ በበሉበት የሚጮሁት ሶስት ጋዜጠኞች የትግራይ ተወላጆች ስለሆኑ ነው ያመነባቸው። ሄርሜላ የትግራይ ተወላጅ ስለሆነች ነው ጎፋንድሚ እንደ ዝናብ የወረደላት ማለት ነው። እንደ ጎርፍ፣ እንደ ጎርፍ። ህዝባችሁ ተራበ፣ ሞተ፣ አማራ ክልል እየሞተ ነው ሲባሉ 5 ሳንቲም ያላወጡ፣ ሄርሜላ መጣች ሲባል እንደ ቅጠል የረገፈላት ዶላር ለምንድን ነው? ትግራወይቲ ስለሆነች። ስለዚህ የትግራዋይ ቫልዩ እዚህ ድረስ ነው። ዛሬ እነፈለገ ውው የሚሉት እንደ ውሻ ስለ ሄርሜላ ምን ስለሆነች? ትግራወይቲ ስለሆነች ትሰራለች ብሎ ስላመኑባት ነው። ትግራዋይነት ልዩ ማንነት፣ ደማችን ልዩ ነው ስንል በምክንያት ነው። የትም ብንገባ በጥላቻ የምንምጣ በፍቅር እናደማለን። ኢትዮጵያ ደግሞ ብንፈልግ እንጥላት፣ ብንፈልግ እንውደዳት፣ ሰርተናታል። የኛው ነች። እወቁ። በሎም። በሎም። ኣቦኻ ፈልጦ ባህሊ። እዩት እዚህ ጋር አንድ ነፍጠኛ የሚለኝ፣ አንቺ እሱን ግም የኦነግ መለያ አትያዢ። እንዲህ ናቸው። በቃ ማዘዝ ነው የሚፈልጉት። እነሱ ግን የሚያዛቸው ሰው የለም። እነሱ ኢትዮጵያ ትቃጠል አማራ ካልሆነም ሲሉ፣ የኤርትራ ባንዲራ ሲይዙ ማንም ጠያቂ የላቸውም። ለእኔ ግን ምን ይለኛል? አንቺ ይህንን ግም የኢትዮጵያን ይህንን ግም የኦነግ ባንዲራ አትያዢ ብሎ ጽፎልኛል። እኔ ይህንን ስለ መብቱ ነው የሚታገል ያለው፣ ኢትዮጵያዊ ነው። መብቴን አትንኩኝ፣ በኦሮሞነቴን ተቀበሉኝ የሚል ነው ያለው። እኔ ደግሞ ትግራወይቲ ኢትዮጵያዊ ነኝ፣ መብቴን አትንኩኝ፣ በትግራወይቲና በኢትዮጵያዊነቴን ተቀበሉኝ እያልኩ ነው ያለሁት። እናንተ እኮ የኤርትራ የዛሬ 30 ዓመት ራሷን የቻለች ሀገር ባንዲራ ይዛችሁ በዓለም ስትናኙ ነውር አልተባላችሁም። እናንተ የምታደርጉት ሁሉ ጽድቅ ነው፣ እኛ ስናደርገው ኃጢአት ነው። ኦሮሞ ኢትዮጵያን የሰራ ኢትዮጵያዊ ነው፣ አትግፉት። ትግራዋይ ትግራይ ኢትዮጵያን የሰራ ኢትዮጵያዊ ነው፣ አትግፉት እያለ እየታገላችሁ ነው ያለው። እናንተ የሳውዝ አፍሪካ ስትፈልጉ፣ ስትፈልጉ የኤርትራ፣ ስትፈልጉ የማንም ስትይዙ ጻድቃኖች ናችሁ። Hand off ስትሉ፣ አሜሪካ hand off ስትሉ፣ ኤርትራ ናት እጇ ማንሳት ያለባት ከኢትዮጵያ። እናንተ ያመጣችኋት ጉዶች። ብሽቁላ ክብር አለው ይሄ ክብር። ሙዓዝ ሰላማ፣ የቐንየልና ንዝነበረና ፃንሒት ብጣዕሚ ነመስግን። ኣብፅሑላ ኢኹም ነዛ ሻሕራም ኣበባ ኣበበች፣ ኣበበች፣ ኣበበች። ኣብፅሑላ ኢኹም ነዛ ሓኻኺት ማለት እዩ። ደም ህዝቢ ትግራይ ክፋረደኪ እዩ በልዋ ኢኹም። ራይዶ ድል ለተጨቆነው የኦሮሞ ህዝብ፣ ድል ለተጨቆነው ብሔር ብሔረሰቦች፣ ድል ለተጨቆነው ደም እየከፈለ ያለው በጠላት በግራና በቀኝ ለተጨነቀው፣ ድል ለዛ ሚስኪን የትግራይ ህዝብ፣ ድል በኤርትራ ወታደር እየተሰቃየ ላለው ህዝባችን፣ ድል በረሃብ በቸነፈር እንዲሞት የተፈረደበት የትግራይ ህዝብ። እስከ መጨረሻ ድረስ ውጭ ያለነው እንታገላለን እንደምንችለው። መሬት ላይ ያለ ደግሞ በፈቀደው በፈለገው ሰዓት እየጠራ "Hey, come on, ገባ በል እስቲ" እያለ ያጫውታችኋል። እሱ በሚፈልገው አውደ ውጊያ ያቀዘቅዘዋል፣ ሲፈልግ ያሞቀዋል። TDF is our hero። ጸሎትና ጉልበትኩም ጉልበት ሓፂን ክኸውን ንጽልየልኩም ኣያታትና።
ብኣኹም ኮሪዕና፣ ብኣኹም ተሓቢንና፣ ኣብ ዝኸድኩሞ ዓወት ሓፊስኩም ትመፁ። ንዓኹም ዝለኣኸት ኣደ ሓንቲ መዓልቲ ብጌጋ ሓሲባትኩም ኣይትፈልጥን እያ። ስለዚ ንሕና ከዓኒ ኣያታትና ንዓኻትኩም ልኢኽና ቅሱን ልብና ኣብ ደገ ዘሎ ስራሕ ናህና ዕማም ክንዓምም ኢና። ኣጆኹም ኣጆና፣ ኣብ ጎንኹም ኣለና። ኣነስ ዝብለኩም ኣለኹ፣ ካብዛ ዝረግፃ መሬት ንላዕሊ ኣባኻትኩም ሙሉእ ተስፋ ኣለኒ። እዚ ከዓኒ ሰሪሕኩም ከይወዓልኩ ከይሓደርኩ ስለ ዘረኣኹምኒ ከም ተርእዩኒ ስጋዕ መወዳእታ ተዓዊትኩም ከም ዝርኢ ከዓኒ ንሰከንድ ኣይጠራጠረኩምን፣ ንሰከንድ። ስለዚ ጀጋኖይ ኣብ ልበይ ሓወልትኹም፣ ክብርን ሞገስን ነቶም ጉርዲ ዘይለግቡ ሰማእታትና፣ ዓወትን ሞገስን ዓወትን ኣብ ዝኸድዎ ሰብ ዝፈትዎ ሕጊ ዝመልኦ ስራሕ ሰሪሖም ንዝኸዱ ጀጋኑና። ዓወት ንህዝቢ ትግራይ። የቐንየለይ።